ምን እየሰራ ነው
እንዴ?
ምንድን ነው የምትሰራው?
አልገባኝም። ማስረዳኝ። ምንድን ነው ማርክ? ምንድን ነው?
እኔ እንዲህ በቀላሉ መተው አልፈልግም።
ለእኔ አሁን ይኸውልሽ፣ እኔ ልለምንሽ በእግዚአብሔር በማርያም
እንዳለሽ ታውቃለህ። እንዳይል ብለህ ነው አይጠራህም።
ኤፍሬምን አታፈቅሪም?
ስለማፈቅረውማ ነው ይሄ ሁሉ ነገር አምኜ።
እሺ ታዲያ የምታፈቅሪ ከሆነ ለምታፈቅሪው ሰው ዋጋ መክፈል
ማርክ፣ እኔ ብዙ ነገር እንዳልሰማ እንዳላየሁኝ አልፌያለሁ።
ምንድን ነው የምታስረዳኝ? እሺ ምን? አቤት።
እኔና አንቺ ተኮራርፈናል አይደል?
እሺ
ተኮራርፈናል። ርቀሽኛል።
እና ስላኮረፍኩ ታዲያ እንደዚህ ነገር ነው የምታደርገው? ስላኮረፍኩ እንደዚህ ነው የምታደርገው?
ሰላም ሰላም ሰላም፣ ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? ከረጅም ቆይታ በኋላ በጣም ብዙዎቻችሁ ለምን ለምን አታስታረቅም፣ ለምን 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 እያላችሁኝ በጣም ብዙዎቻችሁ እየጠየቃችሁኝ ነበረ። ዛሬ ለመጀመሪያ ጊዜ ማለት በእንደዚህ ነገር መጥቼ አላቅም። ከዚህ በፊትም ብዙም የሆነ እንደዚህ የከረረ ግጭትም ደርሶ አያውቅም። በሁለታቸው መካከል በጣም ከምወዳቸው ከማደንቃቸው እኔ ራሱ ከማደንቃቸው ከ couple ኦቹ ቤት መጥቼ አላቅም። ያው ባሪፍ ቪዲዮ መጥቼ ቢሆን በጣም ደስ ይለኝ ነበረ። ያው እስከ ዛሬም ያልመጣሁት ያው አንዳንድ ነገር ውስጥ አዲስ አበባ ውስጥ ስትሆኑ ብዙም አትገናኙም። የሆነ time ትገናኙና ትለያያላችሁ። ዛሬ በመከራ አብሬኮንም አግኝቼው የሚገርማችሁ ይሄ ታታሪ ልጅ ነው። በጣም ብዙ ነገሮች ጥሯል። ቪዲዮዎችም ለማየት ሞክሬ በጣም ብዙ ነገሮች ለማስተካከል ለማስታረቅ ሞክሯል። ያው ከአቅሙ በላይ ሲሆን ያው ለእኔም ነግሮኝ የተፈጠረውን ነገር በጣም ብዙ ነገር ነግሮኛል። ከቪዲዮ ጀርባ ደግሞ በጣም ብዙ ነገር ለሄኖክ ተናግሬዋለሁ። ያው ይህን ነገር ህይወት ነው፣ ቀልድ አይደለም። በሰው ህይወት እንደ ቀልድ የተጀመረ ነገር ኋላ ብዙ ዋጋ ሊያስከፍል ይችላል። ዛሬ በትንሹ የተጀመረ ነገር ነገ ትልቅ ሆኖ መፍታት እስኪያቅተን ድረስ ሊደርስ ይችላል። ያን ነገር ደግሞ በአጭሩ መቋጨት እንዳለብኝ ተሰማኝ። እዚህ ነገር ውስጥም እጄ መግባት እንዳለበት ተሰምቶኝ ነው ዛሬ ለእናንተም ለቤተሰቦቻችንም ይህንን ቪዲዮ ይዤ የመጣሁት። ያው የተፈጠረውን ነገር ሙሉ ሰምቻለሁ። ሄኖክን በጣም ተናግሬዋለሁ። ያው አስከፊ ደረጃ ድረስ ማለት ነው ተጣልተን or ከኔ ጋር አብረን ነው የምንኖረው። በቃ ማለት ከኔ እንዲለዩላ አውርቼው ነበረ። በቃ ማርኬ እኔ እንደዚህ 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 የነበረ ነበር አሁን ተመልሻለሁ ምናምን ሲለኝ ነው ቪዲዮም ይዤላችሁ የመጣሁት። ያው እሱ ላደረገው ነገር ይቅርታ ጠይቆ በቃ ሁሉም ነገር ወደ ነበረበት እንዲመለስለት ይፈልጋል። ያንን ነገር ደግሞ የሚስተካከለው ሁለቱ አንድ ሲሆኑ ነው። ሁለቱ አንድ ደግሞ ካልሆኑ ያ ነገር መስተካከል አይችልም። እና ቤተሰቦች ህያብና ኤፍሬም እባካችሁን ይህን ቪዲዮ ታዩታላችሁ። አብሬኮን ነው የቪዲዮ የሚቀርጸው አብዛኛውን ጊዜ። ዛሬ ወደ እናንተ ይዘን የመጣ ነው። እነሱም አያውቁም ይህን ቪዲዮ እንደያዘን ማናቸው አያውቁም። እና ይህንን ቪዲዮ ስታዩት የእናንተን ፍቅር፣ የእናንተን ደስታ፣ የእናንተን ሰላም ስትስቁ ስናይ፣ ስትጨዋወቱ ስናይ እኛ ማፍቀርን እንድንወድ ያደርገናል። እኔ በራሴ በህይወቴ በቃ የሆነ ሰው couple ሆኖ በቃ ፍቅርን ሲያሳዩ እኔ ምን አለ እንደዚህ በሆንኩኝ የሚያስቀና አይነት ነገር አለ አይደል? የምታውቁት ነገር ነውና በጣም ምቀናባችሁ በጣም የምታስደስቱኝ አማቼና የአማቼ የወንድሜ ሚስት ዛሬ ላስታርቅሽ መጥቻለሁ። እሺ እንደምትይኝ ደግሞ ተስፋ አደርጋለሁ፣ እተማመንብሻለሁ።
ኧረ ትላለች።
አብሬኮ ምን ምትል ይመስላል?
ሄደህ ትላለች። በቃ ዛሬ የደስታ ቀን ነው የምንውለው።
አዎ፣ ምክንያቱም ትሰማኛለች። እውነት ለመናገር ከቪዲዮ ባሻገር በጣም እናወራለን። ቤተሰብ ማንተዋወቅ ምናምን ምናምን እንዳይመስላችሁ በጣም ብዙ ነገሮችን እናወራለን። ሁላችንም አለን እና ትሰማኛለች ብዬ ተስፋ አደርጋለሁ። ይህንን ነገር ይዤባት እንደምመጣ አታውቅም እና ሄኖክንም ጠርቼዋለሁ። ያው ላደረገው ነገር በሙሉ ይቅርታ እንዲጠይቅ ነግሬዋለሁ። እኔም ይቅርታ ጠይቃለሁ ምናምን ብሎኛል። So ስለተስማማን ያው የወንድምነት ምክር መክሬ ተስማምተናል። ያው እንደዚህ አይነት ቀልድ ደስ አይልም በህይወት ውስጥ። እኔም ላይ ቢደርስ ነገ ኤፍሬም መጥቶ ያን ነገር ማድረግ ይችላል። እና ቤተሰቦች ያው ዛሬ ህያብ ያለችበትን ቦታ እሱ ስለሚያውቅ እሱ ይዞኝ እንዲሄድ ነው። አባቢ እንኳን ደህና መጣህ።
ትተዋወቃላችሁ?
ጸጉሩ ያምራል።
ያንተም ያምራል። አልተስተካከልክም?
አስተካከላለሁ።
አንድ ላይ እንስተካከላለን።
እንዴት ናችሁ?
ደህና ሁሉ ሰላም።
ደህና ናችሁ? አለሁ እግዚአብሔር ይመስገን።
ያው ከትላንት ወዲያ ባወራንበት ነገር አንዳንድ ነገር እያልናቸው ነበረ እና ይሄን ቪዲዮ ማንም ሳያውቅ ህያብንና ኤፍሬምን ለማስታረቅ ያው ብዙ ነገር እኔ እናንተ አውርተናል። ድጋሚ መድገም አያስፈልግም። ለዛ ነገር ደግሞ የተፈጠረውን ነገር እኔ እናንተ የሚያሳለፍነውን ነገር በአንተ ላይ እንዲደርስ የማትፈልገውን ነገር በሌላ ሰው ሲደርስ ደስ አይልም። አሁን ያ ነገር በእኔ ደርሶ ቢሆን በጣም ይከፋኛል። እኔ ላይ ቢደርስ ደግሞ አንተ ደስ አይልም። So ኤፍሬም ማለት ደግሞ እኔ ወንድሜ አብሮ አደጌ አብረን የጠጣን አብረን ያደግነንና የሱን እንትን ማየት አልፈልግም። በቃ ሲያዝን ሲያለቅስ ማየት አልፈልግም እና ያንን ነገር fix እንደሆነ እንደተስተካከለ እንድታወራልኝ እፈልጋለሁ።
ያው እኔ እንትን አንተም እንዳልከው ነው። ካወራን በኋላም አይታል ቪዲዮ ትላንትና አይታል ለማስታረቅ ሞክሬያለሁ። ከዛም በፊት ያልከኝን ነገሮችን clearly ካወራን በኋላ እንደዛ ለማድረግ ሞክሬያለሁ። አይተሃል። ግን ኤፍሬምም እያብን እዚህ ካልመጣች በስተቀር ከአንተ ጋር ወሬ የለኝም ነው ያለው ትላንት እንዳየኸው። እስቲ ዛሬ ደግሞ ያው አንተን እንትን ስለሚለቱም ይፈሩሃል ብዬ አምናለሁ። አንተን እንደሚያከብሩ ስለማቅ ነው። ዛሬ ሙሉ ትምምን አለኝ በውስጤ እሺ እንደሚሉ አንተ።
አይ ዛሬ ይስተካከላል። በቃ ያለ ውስጣችን ያለውን ነገር ያው ሄኖክ ላጠፋውን ነገር እኔም በእኔ ስም ሁላችሁንም ይቅርታ ጠይቃለሁ። በጣም ስህተት ነው። ያው አንዳንዴ fire age የሚባል እድሜ አለ። አዎ የጎረምሳ እድሜ የሚባል ነገር አለ። ሁላችንም ያጋጥመናል። እኔም ያጋጥመኛል። አንዳንዴ መሆነውን ነገር አላውቅም። እንደ ድንገት ተነስቶ የሆነ ነገር ላደርግ እችላለሁ እና ያንን ነገር ደግሞ መለስ ብሎ ማስተካከል የመሰለ ነገር የለም። ያው ሁለታቸውም ሳናቅ ነው ቤታቸው የምንሄደው። ያው አብሬኮ እንዴት ነው አሁን ቀጥታ ህያብ ጋር እንሂድ ነው ወይስ ኤፍሬም ጋር እንሂድ? መጀመሪያ
በቃ እዚሁ ሰፈሯ ድረስ ከመጣን አይቀር እሷን ይዘናት ሁለታቸው ሲገናኙ ይሻላል አይደል? ለየብቻ ለየብቻ እኮ ነግረናቸዋል፣ ግን አይግባቡም።
ሁለታቸው
በቃ እሱም እሷ ላይ እሷም እሱ ላይ ትጫዋለች፣ እሱም እሱ ላይ ይጫዋል። ለየብቻ ሲሆኑ እንደዛ መሰለኝ። እሱም ደግሞ ትላንት እንደዛ ስላለ እዚሁ ሰፈር ከመጣን አይቀር ህያብን ይዘናት ቤት ይዘን ብንሄድ ይሻላል።
እሺ በቃ እንደዛ እናደርጋለን። አሁን ያለነው ቤተሰብ ያው ህያብ ሰፈር ነውና እኔ አላውቀውም፣ እሱ ያውቀዋል። ሄዶ ይጠራታል። አብረን እንሂድ።
ሳላይሽ ከዋልኩ ይጨንቀኛል፣ ያገኘሁሽ ለት ደስ ይለኛል። ደርሼ ቆሜያለሁ ከበርሽ፣ መውጫሽና ያለው አፍቃሪሽ ምን አይነት ውበት ነው ያደለሽ፣ ከውስጥም ከላይም የሞላሽ ለልቤ ግዛት ሆነሽ ይሆን ስላንቺ እኔ የለኝም ቃል። የአንድ እግር ጫማ ድንገት ብማትር ወድቆ አየሁት ከስርቻው ስር የፍቅር ጠላት ተነስቶብናል፣ ያልፋል ፈተናው ማን ይለየናል? ባንቺ ከመጣ
እንግዲህ ቤተሰቦች ህያብ እንዲያመጣ አብሬኮ ልኬዋለሁ። በራፋቸው ላይ ነው ያለነው። ድንገት ነው የመጣንባት። ተነስታም ይሁን ተኝታም ይሁን አላውቅም፣ ግን ያው ረፋፍዷል እና ዛሬ በቃ ግድ ነው መታረቅ አለባቸው። እናንተም ትተባበሩኛላችሁ ብዬ ተስፋ አደርጋለሁ። ሄና ከዛሬ ማለፍ የለበትም ነገሮች ከዚህ ከቀጠሉ መተጣጣት ይመጣል። ባይዞች ነገር ክርር ካለ መተጣጣት ነው የሚመጣው። ትንሽ በቃ ነገርን ማብረድን የመሰለ ነገር የለም። በፍቅረኛ መሀል አንዱ እሳት ሲሆን አንዱ ውሃ መሆን አለበት። አንዱ ውሃ ሲሆን ደግሞ አንዱ እሳት መሆን አለበት። ምክንያቱም ውሃ ውሃ ከሆነ ሁለቱም ውሃ ይወስዳቸዋል። እና እየተቻቻላችሁ እየተከባበራችሁ ነው መኖር ያለባችሁ። የሆነ ነገር በመካከላችሁ ሲፈጠር ያው ተነጋግሮ መፍታትን የመሰለ ነገር የለም። አንዴ ተፈጥሯል። የተፈጠረውን ነገር ደግሞ እስቲ ለማስተካከል እየሞከርኩኝ ነው። ይሳካልኛል። እየተንጫጩ ነው መሰለኝ፣ አልወጣም እያለች ነው መሰለኝ። ምን ሆና ነው?
ምንድን ነው?
ልብስ እየቀየረች ነው። ልብስ እየቀየረች ነው። ልትወጣ መሰለኝ።
እሺ ለምን እንደምትንጫጩት? ለምን እንደምትንጫጩት?
እኮ ልብስ እየቀየርኩ ነው ልወጣ ነው ምናምን እያለች ነው።
እኔ ደግሞ አልወጣም ምናምን ያለች መስሎኝ ነው።
ሌላ ቦታ ልትሄድ መሰለኝ። አካሄዷ እንደዛ ነው።
ማለት
የምትሄድበት ያለ መሰለኝ አለባበሷ ነው።
የትም ዋናው ልብስ ተቀይረ የትም ትሄድ። ለእኛ የምንፈልገው 30 ደቂቃ አንድ ሰዓት ብቻ ነው የምንፈልገው። ነገሩን ከፈታም በኋላ መሄድ የምትፈልግበትን ቦታ መሄድ ትችላለች። አረ ምንም የሚካበድ ነገር አይደለም። እኛ የምንፈልጋት ትንሽ ጊዜ ነው። ከዛ ከተስማሙ በኋላ ራሳቸውም አብረውም ሊሄዱ ይችላል። አይታወቅም። ከተስማሙ ሁለቱም አንድ ላይ ሊሄዱ ይችላሉ። So እኛ ያለና እንትን አንድ ማድረግ ነው እንጂ አትሂጂ ምናምን አንላትም። ለኛ ብቻ ጊዜ ትስጠን። ቆየች።
ጨራረሰች ነበር።
ምን ለባብሳለች ጨርሳ
ጠብቅሻለሁ ሰዓት ውጣና ጠብቀኝ
ውጣና ጠብቀኝ
እንሄድበታለን ምናምን
እንሸኝሻለን፣ እንሸኛታለን። ቤተሰብ ዛሬ ማሰርጋቸውም ስለሆነ ፏ ብትል አሪፍ ነው።
አራው አሰብኩት ይሄ ልጅ እንዴት ደስተኛ እንደሚሆን
ዝንጥ ብላ ፏ ብላ እንደውም አይኗን አስረን ምናምን እናድርገው የሆነ የሚፈነዳ ነገር በቃ በግዴ ታርቃችኋል እንበላቸው።
አዎ ገግመን ይቻላል።
አዎ ታርቃችኋል፣ እኛን እየፎገራችሁ ነው፣ እናንተ ታርቃችኋል። አይመጣውም
አይመጣውም፣ አይሰሙንም።
ማርያምን
አራ ዛሬ ማርክ ስላለ ችግር የለም።
በእኔ ጣሉት። ከዚህ በኋላ ይኸውልህ አንተ መልሰህ ግን ሄኖክ ይኸው በእናንተ ፊት ነው እንደዚህ አይነት ነገር ውስጥ ገብቶ ድጋሚ ባገኘው ውርድ ከራሴ ሰም ይኸውልህ ነፍስህን አይደለም ህይወትህን ነው ማሸተው።
ሰባተኛ ሰማይ
ሰባተኛ ሰማይ ምናምን ኧረ ሰባተኛ ሰማይ ድልቅቅ ብሎ ሊኖር እዚሁ ነው ማስጨርሰው። እና ቤተሰቦች ከዚህ በኋላ እንደዚህ አይነት ነገር ውስጥ ይኸውልህ የሰው ህይወት ውስጥ ገብተህ እነሱ ፍቅረኛሞች ናቸው፣ አንድ ናቸው አይደል? በጣም ብዙ ነገር አውርተናል እና ያንን ነገር ተስተካክሏል። መድገም አልፈልግም። So ከዚህ በኋላ በእናንተ ፊት ነው ቃል መጋባው። የሆነ ችግር ቢፈጠር የሆነ ነገር ውስጥ ቢገባ
እግሩን ነው የምሰብርላችሁ።
እግርህን ብቻ አይደለም እጅህንና እግርህን እሰብርሃለሁ። ዱሽ ትሆናለህ። አካለ ስንኩል ነው የማደርገው። ይኸው በእናንተ ፊት አይ በአንተ የሚጨክን አንጀት የለኝም እንጂ ድሮ ማደርገው ነበር። እች ልጅ ቆየች።
እየቀየርኩ ነው ብላ ነበር እኮ።
ያው ትዕግስት ግድ ነው። በህይወታችሁ ትዕግስተኛ ካልሆናችሁ ለምንም ነገር እንትን አታገኙም። ይሄ ምንድነው ክፍያ ባይዜ የትዕግስትን ክፍያ የሚያውቀው ያውቀዋል። እና እኔ ብዙ ጊዜ እላለሁ ትዕግስትን የመሰለ ነገር የለም። ከዛሬ ነገ ይሻላል፣ ከነገ ከነገ ወዲያ ይሻላል። So ሁሉም ነገር ያምርበታል። ኦ እንደምንመጣ አውቀሽ ነው እንደዚህ የዘነጥሽው?
እኔ የምወጣበት ፕሮግራም አለኝ። ፕሮግራም ነበረኝ።
የምን ፕሮግራም ነው?
እሁድ አይደል ዛሬ?
ኧረ በስመ አብ አምሮብሻል በጣም። ቤተሰብ አላማረባትም። ምንድን ነው ሚስጥሩ?
እሺ ሄኖክ ለምን መጣ?
አይ ቆይ አሁን እንደዚህ አሁን በአንዴ እንደዚህ መሆን
የምር ማርኬ ፕሮግራም አለብኝ ልሄድና ሌላ
ምንድን ነው ሌላ ቀን?
ሌላ ቀን።
እኔ እኮ ዛሬ ስንት ነገር ከስንት ቦታ መጥቼ ዛሬ ላገኝሽ በመጣ ፕሮግራም
እሺ፣ ግን ስለዚህ ጉዳይ እንድናወራ አልፈልግም።
እያብ እስከ መቼ ድረስ እንደዚህ ይቀጥላል?
ማለት በቃ የሰራውን ስራ ሄኖክ በቪዲዮም አይተከዋል። ማርክ የሰራውን ስራ በደንብ ታውቀዋለህ።
አዎ አውቃለሁ፣ ሁሉም ነገር እኮ አውቃለሁ። ግን እናንተ አንድ ሆናችሁ እኮ ይሄንን ነገር መፍታት ትችላላችሁ።
እኔ ጋር ከሚመጣ መጀመሪያ እሱ ጋር ሄድም ነበር ኤፍሬም
ባይዜ ማለት ነው። እናንተም ላይ ስህተት አለ፣ ሄኖክም ላይ ስህተት አለ። ለምን ስህተት አለ እንደምልሽ ገብቶሻል። ሶስተኛ ወገን መሀላችሁ ላይ አስገብታችሁ ክፍተት የፈጠራችሁት ራሳችሁ ናችሁ።
ስለዚህ እሱ ጥፋት የለበትም እያልክ ነው።
እኔ በጣም ነው የተናገርኩት። ባይዜ ማለት እኔ ላንቺ በስልክ እንዳወራሁሽ ከሆነ ወደ ቡታጀራ እንዲመለሱላ አድርጌያለሁ። በጣም ብዙ ነገር ነው ያወራሁት። ያንን ነገር ደግሞ ከአንቺ ጋር ተያይዞ እኔ ወንድሜ ሲያዝን፣ ኤፍሬም ሲያዝን፣ አንቺ ስታዝኒ እኔ ደስተኛ ሆኜ የምቀጥልበት ነገር ምንም የለም። So ይህን ነገር ደግሞ አንቺ መተው አለብሽ። አንዳንዴ መተውን የመሰለ ነገር የለም።
እኔማ ሁሉን ነገር እኮ ትቼዋለሁ።
ትተሻል፣ ግን አሁንም አብረሽው አይደለሽም። አንቺ እዚህ ጋር ፕሮግራም አለብኝ፣ አንቺ ደስተኛ ሆነሽ ሲያይ፣ አንቺ ስትስቂ
ደስተኛ አይደለሁኝም። እዚህ ጋር ስለሳኩኝ ወይ
እኮ እሱን እኮ ነው ከልብሽ ደስተኛ እንድትሆኝ ነው የምፈልገው እኔ። አንቺና እሱ አንድ ላይ ስትሆኑ ነው ደስተኛ የምትሆኑት። አንቺና እሱ
የማደርገው ነገር ነው። ገባ?
ይሄ ነገር የማይሆን ነገር ነው። ኤፍሬምን አታፈቅሪም?
ስለማፈቅረውማ ነው ይሄ ሁሉ ነገር አምኜ።
እሺ ታዲያ የምታፈቅሪው ከሆነ ለምታፈቅሪው ሰው ዋጋ መክፈል የለብሽም?
ማርክ፣ እኔ ብዙ ነገር እንዳልሰማ እንዳላየሁኝ አልፌያለሁ። ገባ? ይሄን ነገር ግን እንዳልሰማ ሆኖ ማለፍ አልፈልግም። እሱ
ይኸውልሽ በጣም ብዙ ነገሮች እኮ በህይወታችሁ ከዚህም የባሰ ነገሮች ሊመጡ ይችላሉ።
አጋጥሞናል ከዚህ የባሰ ነገር።
በቃ አለ አይደል? ያንን ነገር አልፋችሁ መታችሁ ደግሞ ይህንን ነገር ሲመጣ ደስ አይልም። ከእናንተ እኔ ምን ልማር? እያ አንቺ ጠንካራ ሆነሽ ማየት ፈልጋለሁ። አንቺ ጎብዘሽ ለምታፈቅሪው ሰው ዋጋ ስትከፊ ሳይ እኔ ደስተኛ ሆናለሁ። አንድ ሰው ዝም ብለሽ በቃ እስቲ ይሁን ብለሽ ብትታዩ በመካከላችሁ እየሰፋ ነው የሚመጣው አይደል? ስለተውሹ በጣም ርቀታችሁ እየሰፋ መጥቷል።
አዎ፣ ግን ደግሞ ተውኩት ማለት አይደለም።
እኮ ይሄ ነገር እኮ ይሄ ነገር የለ እሱ ላይ አሁን የሆነ ነገር አሻራ ነው የሚጥለው፣ ጠባሳ ነገር ነው የሚጥለው።
መተው አልፈልግም
የሆነ ቀን ያኔም እኮ እንደዚህ ጥለሽኝ ሄደሻል ሊልሽ ይችላል። የሆነ ነገር ቢፈጠር በህይወታችሁ እንደዚህ አይደለም ማድረግ ያለባችሁ። ቀረብ ብለሽ አንተ እንደዚህ ያደርጋል ሰው ሳይሰማባችሁ ብዙ ነገሮችን ለማስተካከል መሞከር አለብሽ። ሴት ነሽ። ሴት ልጅ ደግሞ ብልሃተኛ ናት። ሁሉ ነገር ማስተካከል ትችያለሽ። አንቺ ደግሞ ጀግና ነሽ። ኤፍሬምን እኔ በህይወቴ እግዚአብሔርን ነው የምላችሁ ኤፍሬምን የሚይዘው ሰው ያው ታውቃላችሁ፣ ቡታጀራ የነበረን ነገር ኤፍሬምን የሚይዘው የሚቆጣጠረው ሰው በህይወቱ ይኖራል ብዬ አላስብም። ምክንያቱም በጣም ቸልተኛ ልጅ ነበረ፣ በጣም እንትን ነበረ እና እንደዚህ ህይወት ይዞ በቃ ከሷ ጋር አለብኝ ብሎ በቃ ህይወቱን እየኖረ ሳይ አንቺን ነው ያመሰገንኩት። በቃ ለዚህ ሁሉ መንስኤ አንቺ ነሽ። ለዚህ ሁሉ ነገር ደግሞ ምክንያቱ አንቺ ሆንሽንበት። በአንዴ ደግሞ ብትንትና አድርገሽው ደስ አይልም።
እኔ እንዲህ በቀላሉ መተው አልፈልግም።
ለኔ አሁን ይኸውልሽ እኔ ልለምንሽ በእግዚአብሔር በማርያም በምትወጃት እናትሽ እኔ በምትወጃት እናትሽ ልለምንሽ እና ዛሬ ለኔ በቃ የምፈልገው ሁለታችሁ አንድ ሆናችሁ የምትሄጂበትን ፕሮግራም ካለ ደግሞ አብራችሁ ልትሄዱ ትችላላችሁ። ይሄኔ እኮ እሱ የሚያስፈልግበት ፕሮግራም ሆኖ ሊሆን ይችላል። አላቅም ምን አይነት ፕሮግራም እንዳያሽ፣ ግን በቃ ለኔ ስትይ ያ የወንድሜ ሚስት
ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን።
ነገሮች ይስተካከላሉ። እንደዚህ አይቀጥልም። አይሽ ትክክለኛ ሳቅሽም ብዙ ሰው የሚያየው ይሄ ጥርሳችን ነው። እንደዚህ ጥርሳችን ስንከፍት ውስጣችን ደስተኛ የሆነ ይመስለዋል። ነገር ግን አይደለም። እኔ ደግሞ በጣም ደስተኛ እንድትሆኑ ነው የምፈልግ እና ለኔ ስትይ በእኔ ስትይ በእግዚአብሔር እንሂድ፣ ኤፍሬም ጋር እንሂድ።
ሄጄ ነበር እኮ ማርክ።
እኮ በቃ ለመጨረሻ ጊዜ እንሂድ። ዛሬ መጨረሻ ነው። ያው ለቤተሰቦችም ተናግሬያለሁ። ከዚህ ከዛሬ አያልፍም። እሱ ያለበትም ሁኔታ አላቅም። አሁን ቤት ውስጥ ምን እየሆነ ይሁን አላቅም። በቃ ሰው ደስተኛ ሊመስል ይችላል።
ሲያለቃቅስ ነው የሚውለው።
በቃ አያችሁ፣ አብሮት የሚውለው ልጅ እንደዚህ እያለ ከሆነ አንቺ ደግሞ ከዚህ በላይ ደግሞ እንዲጎዳ አትፈልጊም አይደል? በቃ ባለፈው ነገር ትምህርት ወስዷል። ከዚህ በላይ ደግሞ እንዲቀጥል አታድርጊ። እሺ
ተስማማች ነው።
አሁን እንሂድ። ምንም ወዴትም ወዴትም መሄድ አያስፈልግም።
እዚህ ጋር ነው መውጫ ያለው።
በዚያ እንሂድ። እሺ።
እንደዚህ አይደለም። ተረጋግተሽ ነው። ምን እየሰራ ነው? ምንድን ነው የምትሰራው?
አልገባኝም። ማስረዳኝ። ምንድን ነው ማርክ? ምንድን ነው?
እኔም አላውቅም። ኤፍሬም ምን እያደረክ ነው? ማነች?
ይሄ ልታሳየኝ ነው የጠራኸኝ ማርክ?
እያ እኔም አላውቅም። ዛሬ ገና ነው። ተረጋግተሽ
ምንም የለንም። እያ እመብርሃንን ምንም የለንም።
እሺ ምን ታደርጋለች? አንተ ጭኗ ስር ምናምን ተኝተህ
ምንድን ነው የምታደርገው?
ምንድን ነው የምትጠይቀው? ምን ሆነሃል?
ምን ሆነህ ነው የምትጠይቀው አንተ?
ምንድን ነው?
አሞኛ ነበር እንዲያበኩም
ማለት ኤፍሬም፣ እኔ እንደማስበው ሰው እየሆንክ ነው።
አቀማመጣችሁ ደስ አይልም። ማርክ እያ ተረጋጊ።
ምንድን ነው እሺ እያየን ያለ ነው? ማን ነች? ከዚህ በፊት እሺ እኔ ማላውቃት ጓደኛ
ማለቴ አሞኝ ነበር። አብሬ እኮ ነግራትም እንዴ ምንድን ነው?
እና ብትታመምስ ይሄን ለማስጠየቅ ነው? እንዳይክ ነው እንዳይክ ነው እንዳይክ ነው ያስጠራኸኝ?
እንደዛ አይደለም እንደምታስቢው አይደለም። ማርያምን
ነገሮችን እያበላሸ ነው።
ታስረዳኝ ትችላለህ ሲጀመር።
እሺ አንተ ጭኗ ስር ምን ታደርጋለህ ነው?
ኧረ ይፋ እንደዚህ አይመጣው ማርያም ልክ አይደለም።
ለምንድን ነው ቁጭ የምትለው? እንድትመልስልኝ እፈልጋለሁ። ምን እየሰራ ነበር?
የለንም።
ዝም በል በእናትህ አስረዳኝ ስለዚህ ነገር። ምንድን ነው የምታስረዳኝ? እሺ መልስልኝ። ዝም በይ እሺ። ደግሞ
ምንም የለንም። ተረጋጊ።
ደስ ይበል። ይሄን ለማሳየት ነው ማርክ የጠራኸኝ።
ተረጋጊ። አንቺ ነይ ወደዚህ።
የትም አትሄጂም። ነገሮችን ይኸውልሽ።
እሺ ትውጣ አሁን።
ምንድን ነው ምንም የለንም እያልክ ጭኗ ስር ምን ታደርጋለህ ኤፍሬም? ይህንን ነገር ለማስተካከል
አሁን እኮ ለምን አትናገርም?
እና እሺ ምን ነው የምናገረው? እኔ እንደዚህ አልጠበቅኩማ።
እና ትተዋወቃላችሁ ነው ከእሱ ጋር? በምን?
ኧረ እያ ምንም የለንም ልጠይቀኝ።
እሺ ታዲያ ስራ ምን እየሰራ ነው? ምን እየሰራ ነው? ምንድን ነው የምታስረዳኝ? እሺ ምን አቤት
እኔና አንቺ ተኮራርፈናል አይደል?
እሺ
ተኮራርፈናል። ርቀሽኛል።
እና ስላኮረፍኩ ታዲያ እንደዚህ አይነት ነገር ነው የምታደርገው? ስላኮረፍኩ እንደዚህ ነው የምታደርገው?
እያ ተረጋጊ።
ልቀቀኝ አንተ ደግሞ ማርክ።
እሺ አይደለም ተረጋጊ። ነገሮች እንደዚህ
በደንብ አበረታታው። ሲጀመር እንዳለች ታውቃለህ። እንዳይል ብለህ ነው አይጠራህም።
አዳምጪ፣
አያገባህም። ምን እየሰራ ነው?
አዳምጪ።
እሺ አንቺ ማንም ያወራሽ የለም፣ ያወራሽ ሰው የለም።
ምን ሆነሃል ኤፍሬም?
አስረዳኝ።
ኤፍሬም እሺ ቆይ አይደለም ተረጋጊ።
ነው እያወራህ
ስለ አንቺ እየነገርኳት ነው እንጂ
እየተረክላት ነው ታሪካችንን።
እያ ተረጋጊ።
ማውራት ከፈለክ እኮ እኔ ጋር መተህ ማውራት ትችል ነበር አይደል? እሷን ከመጥራት።
እያ ተረጋጊ። በቃ ነይ በቃ ተረጋጊ። እያብ እንደዚህ አይደለም።
በቃ ማርክ እንሂድ።
አይደለም ቆይ አይደለም።
እንሂድ፣ እኔ መሄድ የምፈልገው።
እሺ ሌላ የተለየ ነገር እኮ አላየሽም እያብ።
ምን አስበሽ ነው ቆይ እንደዚህ የምትንገበገቢ?
አረ በጣም ምን እንዳስብ ነበር ታዲያ የጠበቅከው? ወይ ብዬ እንዳጨበጭብልህ ነበር የጠበቅከው?
ኤፍሬም ምን ሆነሃል? ምንድን ነው እየተፈጠረ ያለው?
ማኪ ተረጋጉ።
እሺ ቆይ አይደለም ምን ምንድን ነው?
ማርክ
እሺ
ማለት የድሮ ጓደኛዬ ነች።
ያስረዳችኋል። ወይኔ
Just ጓደኛ friend የለም እያ ምን ነገር አዳምጪኝ፣ አዳምጪኝ፣
ከዛ ጠራሃትና ቤት እኔ እዚህ ቤት እያለ ሌላ ሴት ገብቶ ያውቃል?
እኔና አንቺ እንደተጣላን ታውቃለች። እና መጥቼ ቢያንስ ማስታረቅ ከቻልኩኝ ልምጣ ብላ ነው እንጂ የመጣችው ሌላ ይሄ አንቺ የምታስቢው ነገር ምንም ምንም ነገር የለም። ህያብ ተረጋግተሽ ያስቢበት።
ታስታርቃለህ እናንተ ከዛ እኔ እናንተ ልታስታርቅ እዚህ ቤት ውስጥ ቁጭ ብላ
ምንም የሚያስገነፍል ነገር አለሽ? ምንም ምንም የሚያስገነፍል ነገር አለሽ? ምን ታየሽ? ያው ለምሳሌ
አንተ ነበረች ስትመጣ
እኔ አልነበረችም አላውቅም። ሲጀመር
ህያብ ቁጭ ብለን ብናወራ ይሻላል።
ተረጋጊ እያብ በቃ
እናስረዳሽና ተረጋጊ።
መጀመሪያ ቁጭ በይ ቁጭ በይ እስኪ። ምን እየሰራ ነው ኤፍሬም?
ማርክ ምንም ነገር
እሺ ምንም ነገር ከሌለ ምንድን ነው እያየን ያለን?
ንገሪያት። እኔን አታዳምጠኝም፣ አንቺ ንገሪያት።
ተረጋጋና እነግራታለሁ።
ምንም የለንም እኔ እና እሷ እያልኩሽ አይደል እንዴ?
እያብ ተረጋጊ በማርያም እሺ ተረጋጊ፣ እንሄዳለን።
እንሂድ ማርክ።
እሺ ተረጋጊ።
ምንም ነገር እንድታወራኝ አልፈልግም። አርፈህ ቁጭ በል። ራቂኝ ከዚህ።
ፍቅር ንገሪያት። እኔን አታዳምጠኝም፣ አንቺ ንገሪያት።
እሺ ነይ ተረጋጊ፣ ተረጋጊ።
ተረጋጊና ሁሉንም አስረዳሻለሁ።
አብሬ እኮ አንተ አረጋጋቸው።
እዩ ነው ውጭ በቃ ተይው።
ካሜራውን አጥፋልኝ። ካሜራውን አጥፋ።
እሺ ይጠፋል። ልዩ ተረጋጊ።
አንተ ኧረ በስመ አብ።
እያ
አብሪክ እኔ እንዳመመኝ ታውቃላችሁ አይደለ?
እና ባያምሽ ሌላ ሰው
እና ልታሳመመን የጠራሃት
ማን አለኝ ታዲያ? ለቀሽኝ ሄድሽ፣ ለቀሽኝ ሄድሽ። ማን አለኝ? ማን አለኝ? ማን አለኝ? ማን አለኝ? እኔ አጠገቤ ማን አለኝ?
ማን አለኝ?
Okay፣ አጠገብህ ማንም ስለሌለ ጠራሃት ነው
የመጣችው just ለማታረቅ፣ እኔና አንቺ ለማስታረቅ ብቻ ነው።
እና ለማስታረቅ ታዲያ አንድ ቤት ውስጥ ናቸው። ምንድን ነው የምታስታርቀን?
ምን እሺ፣ ምን አደረግን? እሺ
እኔ እንኳን እንደምመጣ እዚህ ቤት ዛሬ አታውቅም።
እሺ፣ ምን ስናደርግ ምን ስናደርግ
ስራ ስትኮትፈ
ምን ማለት ነው? አነጋገርሽን አስተካክዪ። አነጋገርሽን አስተካክዪ።
ጭራሽ እኔ ነኝ አነጋገር የተበላሸው። አንተ ግን ልክ ነው።
ተበላሽቷል።
ቦርሴስ
ተረጋጊ።
እዩ ቆይ ተረጋጊ።
በቃ ማርክ፣ በቃ ከዚህ በላይ ምን እንዳይ ነው የጠበቅከው? ከዚህ በላይ ምን ሌላ ነገር ሲፈጠር እንዳይ
እዚህ ምን ተፈጠረ? እሺ
ምንም እኮ የተፈጠረ ነገር የለም። እያበቃሽ ተረጋጊ።
እዚህ ቤት ውስጥ የለሽም፣ ለቀሽኝ ሄደሻል አይደለ? አጠገቤ ማንም ሰው የለም። ለቀኝ ማርቆሴ፣ አጠገቤ ማንም ሰው የለም።
ከዛ አጠገብ ማንም ሰው ስለሌለ
በቃ ጓደኛዬ ነች መጣች። እሺ ጓደኛዬ ነው ያመጣ እንዴ? ምን ፈልጊው እንጂ
እኔ እያለሁ ለምን እስከ ዛሬ ጓደኛ ከሆነች አልመጣች?
በቃ እንደተጣላ መጣች። ለማስታረቅ ልሞክር አለች። በቃ እየሞከረች ነው። ስለኔና ስለ አንቺ ያጣላን ነገር እየነገርኳት ነው። አለቀ። ቁጭ ብለህ እሺ፣ ተኛሁባት። እሺ ተኛሁባት። ላይ ምን ይፈጠር? እሺ ምን ይፈጠር?
እዩ ኧረ ተረጋጊ፣ በእናትህ
ተረጋጊ፣ ተረጋጊ በማርያም።
እንዳትከተለኝ ማርክ፣ ተከተለኝ፣ እንዳትከተለኝ። በቃ ምን ልታሳዩ ነው ሲጀመር የጠራኸኝ?
እሺ ተረጋጊ። እኔም አላውቅም። እኔ surprise ልናደርገው ነው ይዤሽ የሄድኩት። እኔም እኮ አላውቅም እያልኩ ተረጋጊ።
በደንብ surprise አድርጋችሁኝ የለ እንዴ?
እንደዚህ ሆነሽ እኮ ምንም አይፈጠርም። እሺ እሺ፣ ተረጋጊ።
ማርክ ልቀቀኝ በቃ።
እሺ፣ እንደዚህ ሆነሽ ልትሄጂ አልፈልግም።
እሺ ቆይ ተረጋጊና በኋላ እንሄዳለን።
ምንድን ነው የማደርገው ታዲያ ከዚህ በኋላ ቤት ውስጥ ምንድን ላደርግ ነው? ምን ላደርግ ነው? እሺ
ከዚህ ይኸውልሽ የነገርኩሽን ነገር ድጋሚ እያደረግሽ እኮ ነው።
ልክ ጥሩ ስራ ነገር እንዳደረገ ነገር አድርጎ እና እሺ ቁጭ ልበል።
ኧረ በመድኃኒዓለም።